አብዲ ወሎ ምን አጋጠመው? 160,000 ብር ተበላ፣ አታሎታል። 160,000 ብር ማለት የኢትዮጵያ ተበልቷል። በጣም ነው የሚገርመው፣ በጣም ነው የሚያሳዝነው። አብዲ ወሎ ምን አጋጠመው? አሰላሙ አሌይኩም ወረህመቱላሂ ወበረካቱ። አብዲ ወሎ እንግዲህ በጣም በጣም አሳዛኝ ላይ ነው ያለው ማለት ነው። አብዲ ወሎ 160,000 ብር የኢትዮጵያ አታሎታል፣ ተበልቷል ማለት ነው። አብዲ ወሎ ስልክ አይፎን ገዝቶ ነበር። ይሄንንም ለመግዛት ብዙ ወጥቶ ብዙ ለፍቶ ገዝቶታል። በፌስቡክ ፔጁም እንግዲህ ለቆታል ማለት ነው። ይሄ ነገር ስልኩ አይፎን ነው እና original ነው ብሎ 160 ሺህ ብር ገዝቶታል። ይሄንንም ለመግዛት ብዙ ወጥቼ ብዙ ወርጄ ነው የገዛሁት ብሏል። አባቱም እንደታመመ ታውቃላችሁ። አባቱም ታሟል። እንግዲህ እሱንም ለማሳከም እንግዲህ ብዙ ወጥቶ እየወረደ ነው። ስለዚህ አብዲ ወሎ ይሄ አጋጥሞት ይሄኛውን ስልኩ እንግዲህ አይፎን አንደኛ original ከሆነ ውሃ አይገባውም። ውሃ ስለማይገባው ይሄ ትንሽ ውሃ ሲነካው ውሃ ገብቶበት ስልኩ ይበላሻል። በዛን ሰዓት ስልክ ቤትም ሊያሰራ ይወስደዋል። በሚወስደው ሰዓት ይሄ ስልክ original አይደለም፣ ተበልተሃል እና ኮፒ እንጂ እውነተኛው original ኡ አይፎን አይደለም ተብሎ ይነግረዋል። በዛን ሰዓትም አብዲ ወሎ አዝኖ እንግዲህ ባለቤቱ ጋር የገዛው ሰውዬው ጋር ይሄዳል። በዛን ሰዓትም በሚሄድበትም ሰዓት እንግዲህ ተነጋግሯሉ ማለት ነው። እንግዲህ አብዲ ወሎ ይሄኛውን ነገር በፌስቡክ ፔጁ ላይ እንደለቀቀው ይሄኛውን ነገር ካላመነ እንግዲህ አሁን የሚሄደው ሁለተኛ ጊዜ ነው እና original ነው original ነው ብሎ የሸጠልኝ ሰውዬው ታዋቂ ነው እና ታዋቂ ሞባይል ቤት የሚሸጥ ሰው ነው ማለት ነው። ይሄ ደግሞ ማድረግ የሌለበት ነው። የኛ ኢትዮጵያኖች እውነት ለመናገር ሁሌ ሌብነት ነው። አንድ ነገር እንኳን በትክክል አይሰሩም ማለት ነው። እኛ ማንኛውም ሰው ስልክ መግዛት ያለበት ከውጭ ሀገር ስልክ ይዞ መሄድ ነው እንጂ ኢትዮጵያ ላይ በፍጹም በፍጹም የሚያምን የለም። በዚህ አሰነት እኮ ብዙዎች ብዙዎች ታሏሉ ማለት ነው። የኢትዮጵያ ሕዝብ አይፎን ነው ሲባል እውነተኛ አይፎን ነው ብሎ ብዙዎች ስንቶች እስካሁን ድረስ የሚያለቅሱ፣ ስንቶች ደግሞ የሚታለሉ አሉ። አሁን ይሄን ጉድ ደግሞ የማያውቁ ብዙዎች አሁን ከሱ የገዙት እውነተኛ original ነው የመሰላቸው የያዙ ብዙዎች ይኖራሉ። በዚህን ሰዓት ደግሞ እሱ አሁን ሁለተኛ ጊዜ ነው የሚሄደው ብሏል። ይሄኛው original አይደለም የሸጥከልኝ ብዬ እንግዲህ አሁንም ድጋሜ ላናገረው ነው። ይሄን ካላመነ ግን ሚዲያ ላይ እንደማዋርደው እንደማውጣው ነው ብሎ ተናግሯል ማለት ነው። እና ይሄ ነገር መሆን የለበትም። ምክንያቱም እሱ ካላመነለት original አይደለም ብሎ ካላመነለት እውነትም ሚዲያ ላይ መውጣት ይሄ ሰውዬው መጋለጥ አለበት። ለምን ሲባል ይሄ ሰውዬው ብዙዎቹንም እንደዚህ አድርጎ ነው የሚያታለው። 160 ሺህ ብር ማለት በኢትዮጵያ አስቡት አስቡት ሲመነዘር ማለት ነው። የዚህ አገር ራሱ ስንትና ስንት ሺህ ነው ማለት ነው። እና ይሄን ያህል አውጥቶ እንትን ብሎ ለአባቱ ይሄን ስልክ ሽጦ አባቱን ሊያሳክምበት ነበር ያሰበው። በዛን ሰዓት ይሄን ሲሰማ በጣም ነው ያዘነው፣ በጣም ነው የደነገጠው። ፌስቡክ ፔጁ ላይ በጣም አይቼ ወላሂ እውነት ለመናገር እኔ ራሴ በጣም አዝኛለሁኝ። እንዲሁም ሁሱ ፌስቡክ ላይ እንዲሁም ለቆታል፣ ሀቅህን ያውጣልህ ብሏል። አላህ ሀቄን እንዲያወጣልኝ ዱአ አድርጉልኝ፣ እናም ደግሞ ከጎኔ እንድትሆኑ እጠይቃችኋለሁ ካሁኑ ጀምሬ ብሏል ማለት ነው። አዎ፣ አንድ ሰው ከእውነተኛ ጎን መቆም ግዴታ ነው። እኛም ከጎኑ እንድንቆም፣ ምክንያቱም ይሄ ሰውየው መጋለጥ አለበት። ሁሉም share share እያደረገ ደግሞ እንትን ማለት አለበት ማለት ነው። እሱም ደግሞ አላህ ሐቁን እንዲያወጣለት፣ ለሐቅ ነው የቆመው፣ አባቱንም ሊያሳክም ነው የቆመው። ሐቁን ያውጣለት። ወላሂ አላህ ሐቅን በሐቅ በሐላል እስከ ገዛችሁ ድረስ ሐቅ የትም አይሄድም። ወላሂ እውነታው ለጊዜው ይቆያል፣ ይዘገያል እንጂ አላህ ሱብሃነሁ ወተዓላ ሐቁን ያወጣዋል። የእሱንም ደግሞ ሐቁን ያውጣለት። አብዲ ወሎ ማለት ማሻላ ታዋቂ እንደምታውቁት የመዳም ቅመሞች ብሎ በመጀመሪያ ጊዜ ለመዳም ቅመሞች ሲማ ወጥ ያላቸው አብዲ ወሎ ነው ማለት ነው። አብዲ ወሎ የመዳም ቅመም ከተባለ ጀምሮ ትላልቅ ቴሌቪዥኖች፣ ትላልቅ social media ዎች እስካሁን ድረስ የመዳም ቅመም ብሎ ማያቅ የመዳምን ቅመም የለም። የሚጠራውም ደግሞ ትላልቅ ሚዲያዎች ራሱ የመዳም ቅመም ብሎ ነው የሚጠሩት። ይሄ ስም ያወጣው ደግሞ እሱ ነው ማለት ነው። አብዲ ወሎ ጨዋ፣ ስርዓት፣ ጎበዝ ነው።
በሚሰራቸው ነገሮች ሁሉ ወላሂ ጠንቃቃ ነው። እኔ እስካሁን ድረስ ቻናሉን ከከፈተ ሳኡዲ እያለ ነበር፣ ከከፈተ ጀምሮ ቻናሉን በጣም ነው፣ ቀልደኛ ነው፣ ሳቅታ ነው፣ ተጫዋች ነው። ማሻላ ተባረከላ። እና ምንም ነገር ይሄ እስካሁን ድረስ መጥፎ ነገር አይቼውም አላቅም። በሚለቃቸው ቪዲዮዎች ራሱ ማሻላ ተባረከላ ምንም ከአላህ ውጭ የሚያወጣ ነገር የለውም። እና በአሁን ሰዓት ቻናሉ ራሱ በጣም ደክሟል። በአሁን ሰዓት እውነት ለመናገር ቻናል እንደዚህ ዝም ብሎ ቪዲዮ የሚለቀቅ የሚያዩም የለም። በቃ prank ምን የሴቶች ራቆት መሄድ ምን ብዙ በቃ ፈሳድ የበዛባቸው ነገር ነው የሚታየው እንጂ በአሁን ሰዓት ምንም የሚያይም ሰው የለም ማለት ነው። እና አብዲ ወሎ አላህ ሱብሃነሁ ወተዓላ ሀቅህን ያውጣልህ። አላህ ከሀቅህ የቆም። እኔ ወላሂ እውነት ለመናገር አባቱንም አሞበት እንዲህ መሆኑ ደግሞ ትላንትና አንገቱን ደፍቶ ፌስቡክ ላይ በበለቀቀው ነገር በጣም አዝኛለሁኝ። ሀገራችን ላይ እንዲህ እስከሆን ድረስ እንዴት ነው የምንኖረው? ስግብግብነት እስከ መቼ ነው? እኛ ሀገር አንድም ቀን አይሰነጥልም። እውነት ለመናገር ጅብ ጅብ እኛ ሀገር ማለት ነው የሰውን ሀቅ ለመብላት እንዲህ ሆኖ ግን እንዴት ነው የሚያድግላቸው? የሰውን ሀቅ እየበሉ፣ ጥቅማ ጥቅም ነገር እየጠበቁ፣ ሰውን በማታለል፣ ሰውን በመምታት፣ በመግደል። አረ ይሄ ነገር እውነት ለመናገር ሰው ሀገር እንዲገባ ሳይሆን ከሀገር እንዲወጣ፣ ሀገሩ ላይ ለፍቶ እንዲያድር ሳይሆን ከሀገሩ እንዲወጣ፣ ሀገሩ እንዳያስታውስ የሚያስደርግ ነገር ነው የሚሰሩት እኛ ሀገር ላይ ማለት ነው። ማናቸውም ቢሆን ስልክ ከሀገር ሳይሆን ከውጭ ሀገር ይዞ መሄድ የፈለገ ውድ ቢሆን፣ ውድም አይደለ አልሐምዱሊላህ፣ ይዞ መግባትን የመሰለ ነገር የለም ማለት ነው። እኛ ሀገር ላይ ውሸታም፣ ቀጣፊ፣ ሌባ ናቸው። እኛ ሀገር ላይ ከስንት አንዱ ብታወጡ ነው እንጂ ሁሉም አንድ አይነት ናቸው። አታለው የሚበሉ እንጂ በሀቀኝነት የሚበሉ ሰዎች የሉም እኛ ሀገር ላይ። ስለዚህ አብዲ ወሎ አላህ ሱብሃነሁ ወተዓላ ሀቅን ያውጣልህ። እናም ደግሞ ሰውየው ሀቁን ካላወጣ ሁላችንም share share እያደረግን ያኛው ሰው መጋለጥ አለበት። ምክንያቱም ብዙ ሰው በዚህ ምክንያት ይበላል፣ ብዙ ሰው ደግሞ እየተጎዳ ያለ ነው። ማያቁም ደግሞ ብዙዎች አሉ። አሁን አብዲ ወሎ ይሄን ቢያወጣ ብዙዎች ደግሞ ተከትሎ እንደሚወጡ እርግጠኛ ነኝ ማለት ነው። ስለዚህ አብዲ ወሎ በጣም በጣም አዝኛለሁኝ። አባትህንም አላህ ሱብሃነሁ ወተዓላ አፊያ ያርግልህ። እንግዲህ ከሳውዲ ብዙ መከራ፣ ስቃይ፣ እስር ቤት ገብታ ብዙ ነገር ነው አሳልፈ የሄድከው። አላህ ሀቅህን ያውጣልህ ነው የሚለው። እኔ የሚለው ነገር የለኝም ማለት ነው። እኛ ሀገር ላይ ግን በጣም አሳፋሪና በጣም አሳዛኝ ነገር ነው ያለው ማለት ነው። እንግዲህ ቤተሰብ ቪዲዮን ከወደዳችሁ like እና share እያረጋችሁ፣ ለቤት አዲስ ሆናችሁ እንዲሁም like እና subscribe እያረጋችሁ ደውል ምልክቷን መንካቱ እንዳትረሱ፣ በየጊዜው የምንለቀው ነገር ይደርሳችኋል ማለት ነው። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።